ሌላው የወሊድ ደም ላይ ያለች ሴት ምን ያክል ጊዜ ትቀመጣለች ለሚለው በዚህ ላይ በዑለሞች መካከል ልዩነት አለ። ከፊል ዑለሞች 40 ቀን ብለዋል። ከፊሎቹ ደግሞ 50 ቀን ብለዋል። ሌሎቹም ደግሞ 60 ቀን ብለዋል። ነገር ግን ከመረጃ አንጻር ጠንካራው 40 ቀን የሚለው ነው። ይህም በተመለከተ ኢብኑ ባዝ ረሂመሁላሁ ተዓላ አንድ ጠቃሚ የሆነ ጽሑፍ ስላስቀመጡ ያንን እንደሚከተለው አቀርባለሁ። በዚህ ጉዳይ ላይ ተጠይቀው ምን ይላሉ? ሙደቱ ኒፋስ 40 የውም አሉ። የወሊድ ደም ላይ አንድ ሴት ልጅ የምትቆየው ሙዳው መጠኑ 40 ቀን ድረስ ነው አሉ። هذا أقصاها عند جمهور أهل العلم። ይህ 40 ቀን የሚለው ጅምሁር አህል العلم አብዛኛው የእውቀት ባለቤቶች ዘንዳ አቅሳ የመጨረሻ ጣራ ያኔ የመጨረሻው እስከ 40 ቀን ድረስ ነው ብለው አስቀምጠዋል። حكاه غير واحد ይህንን የጅምሁሮችን አቋም ብዙዎች ጠቅሰውታል። حكاه ابن تيمية رحمه الله تعالى وصاحب المغني ابن تيمية وكذلك የሙግኒ ባለቤት የሙግኒ ኪታብ ባለቤት ኢብኑ ቁዳማም ጠቅሰውታል። وغيرهم አሉ። أكثر النفاس 40 يوما አብዛኛው 40 ቀን ድረስ ነው፣ ከ40 ቀን አያልፍም አሉ። وقال بعض أهل العلم 50 ከፊሎቹ ደግሞ 50 ቀን ብለዋል። وقال بعضهم 60 ከፊሎቹ 60 ብለዋል። لكنها أقوالهم ضعيفة لكنها أقوالهم ضعيفة ነገር ግን ይሄ 40 ያኔ 50ና 60 ያሉት ንግግራቸው ደካማ ነው አሉ። فهي مخالفة للدليل ደካማ ከመሆኑም ጋር ይህ 50 ወይም 60 ከ40 ቀን የሚያሳልፉት ማለት ነው ንግግራቸው መረጃን ይቃረናል አሉ። ምክንያቱም وقد ثبت من حديث أم سلمة رضي الله عنها أن النفساء كانت تقعد في عهد النبي صلى الله عليه وسلم 40 يوما። ምክንያቱም ኡሙ ሰለማ እንዳለችው በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን ወሊድ ላይ ያሉ ሴቶች 40 ቀን ድረስ ይቀመጡ ነበረ። አይ አቅሳ ማ ተቅዑድ መጨረሻ ማለት ነው፣ እስከ 40 ቀን ድረስ ይቀመጡ ነበር። ስለዚህ ከዚያ በላይ አይቀመጡም ነበር። وهو الذي عليه فتاوى الصحابة رضي الله عنهم وأرضاهم። ይህ 40 ቀን የሚለው በተጨማሪም የሰሓቦችም ፈትዋ ያለው በዚህ ነው አሉ። أنها تقعد 40 يوما إلا أن ترى الطهر قبل ذلك ባይሆን ከ40 ቀን በፊት ከጠራች ከ40 ቀን በፊት ከጠራች ጠራች ነው፣ የግድ 40 ቀን ትሙላው አይባልም። 40 ቀን ትሙላው የግድ አይባልም ማለት ነው። ከ40 ቀን በፊት ከጠራች ማለት ነው። ቀጥሎ ምን አሉ? إن رأت الطهر وهي في العشرين ምሳሌ በ20ኛው ቀን ብትጸዳ أو في الثلاثين ወይም በ30ኛው ቀን ብትጸዳ 40 ቀን ከመሙላቱ በፊት ማለት ነው። ስለዚህ خلاص تغتسل ትታጠባለች፣ وتصلي ትሰግዳለች፣ وتصوم እንዲሁም ትጾማለች፣ وتحل لزوجها ለባሏም ሐላል ትሆናለች፣ ግንኙነት ማድረግ ትችላለች። لكن إذا استمر معها الدم አሁን ችግሩ ይሄ ነው። ከቀጠለሳ ደሙ ከቀጠለሳ فإنها تبقى 40 40 ቀን ድረስ ትቀመጣለች ሐይድ ነው ብላ ማለት ነው። አሁን ደሙ ከ40 ቀን አለፈ። አሁን ጅምሁሮች ያሉበት 40 ቀን ነው ብለናል። ኡሙ ሰለማም እንዳለችው ሰሃቦችም በዚህ ፈትዋ ሰጥተዋል ብለዋል። ከ40 ቀን በፊት ከጠራችም ያው ጠራች ነው፣ የግድ 40 ቀን መሙላት አለብኝ አትልም። ትታጠብና ሰላቷን፣ ጾሟን እንዲሁም ደግሞ ሌሎችም የተከለከለችው ነገራቶች ይፈቀድላታል። ግን አሁን ከ40 ቀን ከቀጠለሳ ደግሞ 40 ቀን አለፈ፣ ምን ታድርግ? إذا استمر معها الدم فإنها تبقى 40 40 ቀን ድረስ ትቆያለች። فإذا تمت الأربعين ልክ 40 ቀን ሲሞላት تغتسل وتصلي ትታጠባለች፣ ሰላቷን ትሰግዳለች። ولو معها الدم ደሙ ከሷ ጋር ቢኖርም ባይቋረጥም አሉ። وتحل لزوجها ለባሏም ሐላል ትሆናለች። إلا إذا وافقت دم الحيض حادث الحيض ባይሆን በዚህ ሁኔታ ላይ ደሙ እየቀጠለ ሳለ ሐይዷን ከገጠመ የሐይዷን ቀን ትቆጥርና ትቀመጣለች ማለት ነው። ይህ ማለት ነው 40ኛው አለፈ خلاص ከ40 ቀን ካለፈ እንደ በሽታ ደም ትቆጥሯለች ማለት ነው። ስለዚህ ለእያንዳንዱ ሰላት ውዱእ ያደረገች ትሰግዳለች ማለት ነው። ግን በመሃል አሁን ደሙ እያለ ሳይቋረጥ ምን መጣ? ሐይድ ሊመጣ ይችላል። የሐይዷ ጊዜ ሊደርስ ይችላል ማለት ነው።
ከ40 ቀን በኋላ ያለው ከዚያ በፊት የነበረ የሀይዷን ጊዜ ስለምታውቀው የሀይድ ደም ሊሆን ስለሚችል ያ የሀይድ ደም የሚሆንበት ጊዜ ደርሷል ብላ የምትለው ሰዓት ላይ ምን ታደርጋለች? የዛ ሰዓት ላይ ሰላትን ታቆማለች። ሌሎችም ነገራቶች ጾምንም ታቆማለች። እንደ ሀይድ ደም ትቀመጣለች ማለት ነው። أما إذا لم يصادف الزائد على الأربعين وقت الحيض፣ ነገር ግን ይሄ ከ40 ቀን የጨመረው የሐይድን ቀን ካልገጠመ፣ የሐይድን ቀንዋን ካልገጠመ ምንም ችግር የለውም። فإنها تغتسل وتصلي وتصوم ولو معها الدم لأنه دم فساد፣ ይሄ ብልሹ የሆነ የበሽታ ደም ነው። ስለዚህ የሐይዷን ጊዜ እስካልገጠመ ድረስ ከ40 ቀን ያለፈው አትቆጥረውም፣ እንደ ኒፋሳ ደም ነው አትልም፣ ኒፋሳ ደም ነው ብላ አትልም። هذا هو الصواب الذي عليه أكثر أهل العلم፣ ይህ ነው አብዛኛው የእውቀት ባለቤቶች ያሉበትና ትክክለኛው አቋም አሉ። وهو الذي جاء عن الصحابة وأفتى به الصحابة رضوان الله عليهم عنهم أجمعين፣ ሰሓቦች ፈትዋ የሰጡበትና የተናገሩትም ይህ ነው ብለው ይላሉ ማለት ነው። ስለዚህ ጠቅለል ስናደርገው አንድ ሴት ልጅ 40 ቀን ድረስ ትቀመጣለች። ከ40 ቀን በፊት ከጠራች ጠራች፣ በጠራችበት ጊዜ ትታጠባለች። የግድ 40 ቀን ይሙላኝ አትልም። ነገር ግን ከ40 ቀን ካለፈ ምን ታደርጋለች? ያንን ከ40 ቀን ያለፈው የበሽታ ደም ነው ብላ በእያንዳንዱ ሶላት ማለት ነው እየታጠበች፣ ያኔ ውዱ እያደረገች ማለት በእያንዳንዱ ሶላት ላይ ውዱ እያደረገች ሰላቷን ትቀጥላለች። አዛን ከተባለ በኋላ ማለት ነው። ወከዛሊከ ጾሟንም ትቀጥላለች። ከባሏም ጋር ግንኙነት ማድረግ ትችላለች። ነገር ግን ይህ ከ40 ቀን የጨመረው ከሀይዷ ጋር ከገጠመ፣ ከሀይዷ ቀን ከገጠመ፣ አይ በሀይዷም ቀን ያው ቀጠለ። ስለዚህ እነዚህ የሀይድ ቀናቶች ምን ትላቸዋለች? ያው ደሙ ስላለ የሀይድ ደም ነው ብላ ያንን ቀን ያክል ትቀመጣለች። ከዚያ ከጨመረ ማለት ነው ከሀይዱ ቀን ካለፈ አሁንም ያንን የበሽታ ደም ነው እንደ በፊቱ ትቀጥላለች ማለት ነው። አላሁ አዕለም።